ውድ የአፍሪካ ወንድሞችና እህቶቼ፣ አፍሪካ ወንድማማችነት ከመቼውም ጊዜ በላይ ማጠናከር በሚያስፈልግበት በዚህ ወቅት የአፍሪካ ህብረት አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ በመወሰናቸው በኢትዮጵያ ሕዝብ ምስጋና አቀርባለሁ። ኢትዮጵያ የአፍሪካ ጉዳይ እንደ ሁለተኛ አድርጋ ወስዳ እንደማታውቅ ልገልጽላችሁ እወዳለሁ። ለአፍሪካ ነጻነት ያላት አቋም አንድም ቀን ቀንሶ አያውቅም። ለፓን አፍሪካን የምትሰጠው ቦታ ሁሌም ጉልህ ነው። ጥንትም ሆነ ዛሬ ኢትዮጵያ ኢትዮጵያ ናት። በአፍሪካዊነት ላይ አትወላውልም። ይህንን የኢትዮጵያ አቋም ቀድሞም የአፍሪካ መሪዎች እንደተገነዘቡት ሁሉ የዚህ ዘመን መሪዎችም በሚገባ ተገንዝበው አጋርነታቸውን በሚያሳይ መልኩ የህብረቱ ጉባኤ በአካል እዚህ ለማከናወን ያሳለፉት ውሳኔ ኢትዮጵያ ታደንቃለች። ወንድማማች አጋርነትን በምንሻበት በዚህ ወቅት የኮሮና መስፋፋት፣ ወቅታዊ የጸጥታ ሁኔታ እንደ ምክንያት በማንሳት የአፍሪካ ህብረት ጉባኤ በአዲስ አበባ እንዳይካሄድ እንቅስቃሴ ሲያደርጉ የነበሩ አካላት ተግባራቸው ኢትዮጵያን አሳዝኖ ነበረ። በዓመት ሁለት ጊዜ የሚደረገው የአፍሪካ ህብረት ጉባኤ መካከል በኮሮና ምክንያት ተቋርጦ የነበረው የመጀመሪያው ጉባኤ ከ3 ዓመት በኋላ ዳግም በአዲስ አበባ እንዲካሄድ ከሌሎች የአፍሪካ ሀገራትና ከአፍሪካ ህብረት ኮሚሽን ጋር በመሆን መንግስት ልዩ ልዩ ዲፕሎማሲ ጥረቶችን ሲያደርግ ቆይቷል። ጉባኤው እዚህ መካሄዱ የሚኖረውን ትርጉም የተገነዘቡና ኢትዮጵያ በአፍሪካ ጉዳይ ላይ ያላትን ጠንካራ አቋም፣ ለአፍሪካ ህብረት እውን መሆን ያበረከተችውን አስተዋጽኦና የአፍሪካ ጉዳይ በአፍሪካውያን እንዲፈታ ያላትን የጸና መርህ ከፍ ያለ ዋጋ የሰጡ የአፍሪካ መሪዎች ጉባኤው በአዲስ አበባ መካሄዱን መርጠዋል። በዚህም ኢትዮጵያ ደስ ተሰኝታለች። እንኳን ደስ ያለን። በችግሮቻችንም ሆነ በደስታችን ጊዜ ቀድመውን ከእኛ ጋር የሚቆሙ አፍሪካ ወንድሞቻችን እንደሆኑ ይታወቃል። የምንጋራቸው ማንነቶች፣ የሚያስተሳስሩን ታሪኮች፣ የሚያመሳስሉን የጋራ ችግሮች ቁጥራቸው ቀላል አይደለም። ኢትዮጵያ ለእነሱ ሁለተኛ ቤት ናት። ሰው ወደ ቤቱ ሲመጣ እንደ ቤተኛ እንጂ እንደ ባዳ አይስተናገድም። እናም እጆቻችንንና ልቦቻችንን ከፍተን ልንቀበላቸው፣ ለትዝታ የሚያቆዩት ቆይታ እንዲኖራቸው አድርገን ልናስተናግዳቸው፣ በሰላም እንደመጡ በሰላምና በሐሴት አቆይተን ልንሸኛቸው ይገባል። አሁን ጉባኤውን ልናከናውን የቀረን 2 ሳምንት ብቻ ነው። በዚህ ጊዜ ውስጥም አስፈላጊውን ቅድመ ዝግጅት አድርገን ጉባኤውን ማሳካት አለብን። የጉባኤው በአዲስ አበባ መካሄድ ትርጉሙ ብዙ ነው። ሰላምና ደህንነታችንን የምናስመሰክርበት፣ ለአፍሪካ ጉዳይ ያለን አቋም በድጋሜ የምናስመሰክርበት፣ የኢትዮጵያ መልካም ሁኔታ ለአፍሪካ ወንድሞቻችንን በተግባር የምናሳይበት፣ ከዚህም አልፎ ኢኮኖሚያዊ ጥቅም የምናገኝበት ጉባኤ ነው። እናም ጉባኤው የተሳካ እንዲሆን ሁላችንም ብዙ ይጠበቅብናል። የጸጥታ አካላት፣ ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች እንዲሁም የመዝናኛ ቱሪዝም ስፍራዎች ከእናንተ ብርቱ ዝግጅት ይጠበቃል። እህትና ወንድሞቻችንን በኢትዮጵያ ጨዋነት ተቀብለን ምቾትና ደህንነታቸውን ጠብቀን ማስተናገድ አለብን። በተለይም የአዲስ አበባ ከተማ አስተዳደር ሕዝብና ለአካባቢው ጽዳትና ጸጥታ ትኩረት ሰጥተው ከዛሬ ጀምረው የሚጠበቅባቸውን እንዲያደርጉ አደራ እላለሁ። ታላቁ የነጻነት ታጋይ፣ የይቅርታ አባት የሆነው የቀድሞ የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ ስለ ሀገራችን ሲናገር ኢትዮጵያ በምናቤ ውስጥ ሁሌም ልዩ ስፍራ አላት ያሰኛቸው ኢትዮጵያ ቅንነት በተሞላ ፊቷ ተቀብላ ስላስተናገደቻቸው እንጂ በሌላ ምክንያት አይደለም። ይህንን ሊናገሩ የቻሉት የሀገራችንን ፍቅር ያልተለያቸው እቅፏን በማግኘታቸው ነው። እናም ማንዴላን ባከበርንበት ልክ አሁንም የህብረቱ አባላትን አክብረን እናስተናግዳቸዋለን። በኩራት የምንጠቅሰው ኢትዮጵያ እንግዳ ተቀባይነት ከነ ሙሉ ክብሩ ዳግም እንድንገለጥበት አደራ እላለሁ። ኢትዮጵያ አሸናፊ የምትሆነው በሁሉም መስክ አሸናፊ ከሆንን ነው። እነዚህ አንዱ ደግሞ ለአፍሪካ የገባነውን ቃል ጠብቀን አጽንተን መቀጠል ነው። ኢትዮጵያ ለአፍሪካ ህብረት ያላት አቋም መቼም ቢሆን አይለዋወጥም። የገባችውንም ቃል በማናቸውም ጊዜ ውስጥ ሆና ማክበሯን ትቀጥላለች። ይህንን አቋሟን ስለተገነዘቡም አፍሪካ ወንድሞቻችን በድጋሜ እናመሰግናለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ጥር 8 2014 ዓ.ም።